ሰላም ተመልካቾቻችን፣ ይህ መስኮተ ጥበብ ዝግጅታችን ነው። መስኮተ ጥበብ ዝግጅታችን አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ ዝግጅታችን ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋበዝን። ቀዳሚ የምናደርገው መረጃ ዝግጅታችንን ነው። በመረጃ ዝግጅታችን ከሰሞኑ በባህር ዳር ዩኒቨርሲቲ የተከናወኑ ምን ምን ድርጊቶች የሚለውን ወደ እናንተ የምናደርስበት ነው። መረጃውን ሳድያ አብዲ ታስቃኘናለች። አብራችሁን ቆዩ።
የባህር ዳር ዩኒቨርሲቲ ትምህርት ኮሌጅ 41ኛውን የትምህርት አውደ ጥናት አካሄደ። ከክልል የትምህርት መዋቅሮች፣ ከዩኒቨርሲቲዎች፣ ከተለያዩ ሲቪል ማህበረሰብ ተቋማት የሚገኙ ፖሊሲ አውጪዎች፣ ውሳኔ ሰጪዎች፣ ምሁራን፣ የተለያዩ የግብረሰናይ ድርጅት ተወካዮች እንዲሁም ተማሪዎች ተሳትፈውበታል። አውደ ጥናቱን የከፈቱት የባህር ዳር ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ፕሮፌሰር እንየው አድጎ እንደገለጹት የሀገሪቱ አጠቃላይ የትምህርት ስርዓት ቀውስ ውስጥ ነው። በዚህም በሀገሪቱ እየተከሰቱ ያሉ ግጭቶች በትምህርት ስርዓቱ ላይ ችግር እየፈጠሩ ነው ብለዋል። ኃላፊው አክለውም በየደረጃው ያለው የትምህርት አመራር ስርዓት ውስጥ ሙያዊ ብቃትን ማረጋገጥ እጅግ በጣም አስፈላጊ መሆኑን ገልጸው የትምህርት ስርዓቱ ከዓለም አቀፍ ደረጃዎች ጋር መጣጣም እንዳለበትም ጠቁመዋል። በዩኒቨርሲቲው የትምህርት ኮሌጁ ዋና ስራ አስፈጻሚ ዶክተር አስናቀው ታገለ እንደገለጹት በአውደ ጥናቱ የሚጠበቀው ያለውን ችግር ፈትሾ ለፖሊሲ ግብዓት የሚሆን ሀሳብ በመስጠት ለመንግስትና ለትምህርት ሚኒስቴር በማቅረብ አቅጣጫ ይወጣል በማለት ምሁራን ሀሳብ ከማፍለቅ ባለፈ በተቻለ መጠን ችግሮችን በሰላማዊ መንገድ መፍታት እንዳለባቸው ማማከር፣ በችግርም ውስጥ ሆኖ ቢሆን ህጻናትን በትምህርት ማገዝ እንደሚኖርባቸው ገልጸዋል። ውይይቱ ለ2 ቀናት የቆየ ሲሆን ከተለያዩ ዩኒቨርሲቲዎች በተጋበዙ ምሁራን ከ14 በላይ ጥናታዊ ጽሁፎችም ቀርበውበታል። በባህር ዳር ዩኒቨርሲቲ የኢትዮጵያ ጨርቃጨርቅና ፋሽን ቴክኖሎጂ ኢንስቲትዩት 12ኛውን ዓለም አቀፍ አውደ ጥናት የጥጥ ጨርቃጨርቅና አልባሳት እሴት ሰንሰለት በአፍሪካ በሚል መሪ ቃል በጥበብ አዳራሽ አካሄደ። እንኳን ደህና መጣችሁ መልእክት ያስተላለፉት የኢንስቲትዩቱ ሳይንቲፊክ ዳይሬክተር ፕሮፌሰር ታምራት ተስፋዬ በባህር ዳር ዩኒቨርሲቲና ኢንስቲትዩቱ ከምስረታው ጀምሮ ያከናወኑትን ፋና ወጊ ተግባራት አስተዋውቀዋል። ሳይንቲፊክ ዳይሬክተሩ አክለውም የአውደ ጥናቱ መካሄድ በሚቀርቡት ቁልፍ መልእክቶችና ጽሁፎች ዙሪያ በመወያየት ከፖሊሲ አውጪዎች ብሎም ከሴክተር መስሪያ ቤቶች ጋር የልምድ ልውውጥ በማድረግ ኢንስቲትዩቱ ወደ ተሻለ ደረጃ ያድግ ዘንድ ፋይዳው የጎላ መሆኑንም ጠቁመዋል። ኢንስቲትዩቱ ከመማር ማስተማሩ ጎን ለጎን የምርምር፣ የማህበረሰብ አገልግሎትና የተለያዩ አልባሳትና የቆዳ ውጤቶችን በጥራት እያመረተ ለገበያ የማቅረብ ተግባሩንም በስፋት እያከናወነ እንደሆነ ጨምረው ገልጸዋል። ኮንፈረንሱ በይፋ መከፈቱን ያበሰሩት የዩኒቨርሲቲው ተወካይ ፕሬዚዳንት ፕሮፌሰር እሰይ ከበደ እንደገለጹት ኢንስቲትዩቱ እያከናወነው ያለው በርካታ ተግባራት ይበል የሚያሰኝ መሆኑን ገልጸዋል። ፕሮፌሰሩ አክለውም ለኢንስቲትዩቱ እድገትና የሚያመርታቸውን ምርቶችን በተሻለ ዓለም አቀፍ የግብይት ትስስር ይካሄድ ዘንድ ኮንፈረንሱ ማንቂያ ደውል መሆኑን አስገንዝበዋል። የኮንፈረንሱ ተሳታፊዎችም ከፍተኛ የመንግስት የስራ ኃላፊዎች፣ የዩኒቨርሲቲው የስራ ኃላፊዎችና ሰራተኞች እንዲሁም ተማሪዎች ሲሆኑ በመርሃ ግብሩ ፍጻሜ የፋሽን ትርኢትም ቀርቧል።
ከመረጃው መለስ ስንል በተከታይነት የምናገኘው አንድ ዝግጅት በጥጥ ምርት ዙሪያ አንድ መጽሐፍ ከሰሞኑ ታትሞ በባህር ዳር ዩኒቨርሲቲ ጨርቃጨርቅና ፋሽን ቴክኖሎጂ ኢንስቲትዩት ተመርቋል። በዚህ መጽሐፍ ዙሪያ አንድ ዝግጅት ይኖረናል። እሱን ዝግጅት ተከታትለን እንመለስ። ጥጥ በኢትዮጵያ በሁሉም ክልሎች ይመረታል። ለዚህም ተስማሚ የአየር ጸባይ አለ። በስፋት ከሚመረትባቸው ክልሎች መካከል የአማራ ክልል ተጠቃሽ ሲሆን ጥናቶች እንደሚያሳዩት በሀገሪቱ 3 ሚሊዮን ሄክታር ጥጥ ማምረት የሚችል መሬት አለ። ነገር ግን አሁን እየተመረተ ያለው መመረት ከሚገባው ከ3% እንደማይበልጥ መረጃዎች ያሳያሉ። በዚህም ምክንያት የሀገሪቱ የጨርቃጨርቅ ኢንዱስትሪዎች ከሚፈልጉት ግብዓት ውስጥ 40%ውን ከውጭ እንዲያስገቡ ይገደዳሉ። ዘርፉን ለማሳደግ በኢትዮጵያ በጥጥ ዘርፍ አመራረትና እድገት ከምርት እስከ ኢንዱስትሪ ድረስ የሚያጠነጥን መጽሐፍ በባህር ዳር ዩኒቨርሲቲ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ታትሞ ከሰሞኑ በባህር ዳር ተመርቋል። በኢንስቲትዩቱ መምህርና ተመራማሪ የሆኑት ዶክተር አበራ ከጪ መጽሐፉ ስለታተመበት ምክንያት ይናገራሉ።
እየተመረተ ያለው ጥጥ በብዛትም በጥራትም አንደኛ የሀገሪቱን የቴክስታይል ኢንዱስትሪዎች ፍላጎት የሚያሟላ ነው። ሁለተኛ በጥራትም አነስተኛ ነው። ስለዚህ ባለን አቅም ልክ እየሰራን ባለመሆናችን ይህንን ለማሳወቅ ነው የመጽሐፉ ትልቁ ዓላማ። ሁለተኛ ደግሞ ጥጥ በተፈጥሮ በአንድ የሙያ ዘርፍ ባላቸው ክፍሎች ብቻ የሚሰራ አይደለም። ከእርሻ ጀምሮ የእርሻ ሙያተኞችን ተሳትፎ ይጠይቃል። አሁን ደግሞ የባዮቴክኖሎጂ ባለሙያዎችን ይጠይቃል። የተባይ አጥፊ ሙያተኞችን ይጠይቃል፣ ወይም ተባይ የሚከላከሉ ሙያተኞችን ይጠይቃል። የፋይበር ቴክኖሎጂዎችን አሁን እንደኛ እንደ ቴክስታይል ኢንስቲትዩት ያለ ተሳትፎ ይጠይቃል። ስለዚህ ይሄንን የ cotton ምርምር center በአንድ የሙያ ዘርፍ ብቻ ማዋቀር ስለማይቻል በመጀመሪያ ደረጃ እኛ ያሰብነው ምንድን ነው፣ የተለያዩ የሙያ ዘርፍ ያላቸው ድርጅቶች ወይም ግለሰቦች መጽሐፍ ያላቸውን እውቀትና ተሞክሮ በሀገሪቱ ውስጥ ያለውን ጥጥን አስመልክቶ ብንሰበስበው፣ አንድ ቦታ ይህንን ብናቀናጀው ለብዙዎች አንደኛ ለተመራማሪዎች ግብዓት ይሆናል፣ ለተማሪዎች እንደ text book ወይም እንደ reference መጽሐፍ ሆኖ ያገለግላል። ለመንግስት ደግሞ እንደ ፖሊሲ ግብዓት ያገለግላል የሚል እሳቤ ተይዞ ነው የተሰራው። በአጠቃላይ ሴክተሩ አንደኛ ከገበሬ ጀምሮ እስከ ኢንዱስትሪ ድረስ ጥጡን በተገቢ መልክ በብዛትና በጥራት ብናመርት ተጠቃሚነትን ያረጋግጣል። አንደኛ ለሀገር ውስጥ ኢንዱስትሪዎች አሁን 60% ወይም 60 መቶውን ከሀገር ውስጥ ነው ጥጥ ለኢንዱስትሪዎች የሚቀርበው፣ 40%ቱ import ነው፣ ከውጭ ነው የሚገባ። ይህንን እናስቀራለን። ኢትዮጵያ ታምርት በሚለው እንቅስቃሴ ውስጥ የራሱ የሆነ ከፍተኛ እገዛ ይኖረዋል ማለት ነው። ከዚህ ባለፈ ደግሞ ጥጡን ከኛ ኢንዱስትሪዎች ፍላጎት ውጪ ስናመርት ኤክስፖርት አድርገን ምንዛሪ እናገኝበታለን። ካለን አቅም አንጻር ሁሉንም የኢትዮጵያ ማህበረሰብ ተጠቃሚ ያደርጋል ማለት ነው ጥጥ በትክክል ቢመረት።
19 ክፍሎች ያሉት ይህ መጽሐፍ ጥጥን ከምርት እስከ ኢንዱስትሪ ውጤት የሚዳስስ በመሆኑ በዘርፉ ያሉ ምሁራን ገምግመው ሀሳብ እንዲሰጡና በቀጣይ እትሙ ላይ መስተካከል የሚገባቸው ግብአቶች ቀርበው ውይይት ተደርጎባቸዋል። በዚህ ደረጃ ተደራጅቶ ለህትመት የበቃ መጽሐፍ እንደሌለ ያነጋገርናቸው ምሁራን ይስማማሉ። በመጽሐፉ ዙሪያ ያዩትን ጥሩ ነገሮችና ቢስተካከሉ ያሉትን ሀሳቦች መጽሐፉን የገመገሙት በየዘርፉ ያሉ ምሁራን ቀጣዩን ብለውናል።
ከ15 በላይ chapter ኦች ናቸው ያሉት። ስምንቱ የግብርና ናቸው። እኔ ከነዚህ ውስጥ አራቱን chapter ኦች ነው ያየሁት። በተለይ የግብርና ዋና የጥጥ አመራረት ዘይቤ ምን ይመስላል፣ አሁን በሀገራችን እየተሰራ ያለው የጥጥ አመራረት ሁኔታ ምንድን ነው፣ ያሉበት ተግዳሮቶች ምንድን ናቸው፣ ያሉት መልካም አጋጣሚዎች ምንድን ናቸው የሚለውን ሁኔታ በጥጥ ምርት ዙሪያ የተቀመጠውን በሚገባ አይቻለሁ። እንግዲህ በተበጣጠሰ መልኩ አንዳንድ ተመራማሪዎች በተለያዩ ህትመቶች ያሳተሟቸው ህትመቶች አሉ። ግን እንደዚህ ሁሉንም አሰባስቦ የታተመበት መጽሐፍ ይሄ በመጀመሪያ ጊዜ ያየሁት ነው። ሌላው ሁለተኛው part ያየሁት የጥጥ ጤና አጠባበቅ፣ ጥጥ በማሳ ላይ ሆኖ ከማሳ ከተመረተ በኋላ የሚገጥሙት የተለያዩ ነፍሳት ተባዮች አሉ፣ የተለያዩ በሽታዎች አሉ። እነዚህን በምን መልኩ መቆጣጠር ይቻላል፣ በምን መልኩ መከታተል ይቻላል የሚለውን የታየበት ሁኔታ ነው ያለው። አንድ መጽሐፍ ሙሉ ላይሆን ይችላል፣ ዋና ዋና የሚባሉትን ግን ለማንሳትና ለወደፊት የእውቀት መነሻ የሚሆን መጽሐፍ part እንዲሆን አድርገውታል። ከዛ በሶስተኛ ደረጃ ያስቀመጡት የመስኖና የጥጥ መስኖና መካናይዜሽን ምን ይመስላል። አራተኛው ያየሁት እንዴት ይመረታል፣ እንዴት store ይደረጋል፣ እንዴት ትራንስፖርት ይደረጋል፣ እንዴት ገበያ ላይ ይሄዳል የሚሉትን አጠቃላይ አይቻለሁ። ድሮ መልካ ወረር ላይ ብቻ ነበር ጥጥ ምርምር የሚሰራው። አሁን ደግሞ ባህር ዳር ተጨመረ ማለት ነው። ስለዚህ plus ነገሩ እያደገ፣ የምርምር ስራው እያደገ፣ የ extension ስራው እያደገ፣ የኢንቨስትመንት ስራው እያደገ ይመጣል። ጽሁፍ ሲጻፍ ብዙ ጊዜ እይታዎች ከግለሰብ ግለሰብ ይለያያሉ። ያልተነኩ ነገሮች አሉ። አሁን ለምሳሌ በ agronomic በአመራረት ዘይቤው ያልታዩ ጉዳዮች አሉ መታየት ያለባቸው። በአመራረት ዘይቤው የመሬት ዝግጅት፣ የመስኖ አጠቃቀም፣ የመስኖ ውሃ አጠቃቀም፣ የማዳበሪያ አጠቃቀም እነዚህ በደንብ በጥልቀት አልታዩም። ጥጥ ጤና አጠባበቅም ላይ እንደዚሁ አንዱ በተወሰነ ደረጃ አብዛኛዎቹ እስካሁን በምርምር ማዕከላት document የተደረጉ መረጃዎች ያልተካተቱ መረጃዎች አሉ። እነሱ በደንብ ከዚያ ቀጥሎ ደግሞ እነዚህ manage የምናደርግበት የተቀናጀ ተባይ መከላከል የሚባል concept አለ። ያ concept መካተት አለበት። ከዚያ ሌላው አሁን በተለይ ለውጭ ገበያ የምናተኩር ከሆነ አሁን የምንረጨውን ኬሚካል እየረጨነ ጥጥን አምርተን የውጭ ገበያ መላክ አንችልም። ስለዚህ ተፈጥሯዊ የጥጥ ምርት መኖር መቻል አለበት። እነዚህን በደንብ ማየትና የሚቀጥለው ህትም ላይ እንዲካተቱ ቢደረግ የሚል ጥቆማ አቅርቤያለሁ።
እኔ እንድገመግም የተሰጥቶኝ የነበረው መጽሐፍ ሁለት ክፍሎች፣ አንደኛው የእጽዋት ማሻሻል ስራ፣ ምን ያህል የእጽዋት ማሻሻል ስራ በዚህ ረገድ ተሰርቷል አንደኛ። ሁለተኛ ደግሞ የባዮቴክኖሎጂ የሚባለው የቴክኖሎጂ አማራጭ የጥጥ ሴክተርን በማሻሻል ረገድ ምን ያህል ጠቀሜታ እያስገኘ ነው የሚሉትን ነገሮች የሚዳስሱ ክፍሎች ናቸው። ሁለቱም chapter ኦች በጣም informative የሆኑ፣ ለተለያዩ አካላት ትልቅ information የሚሰጡና በበቂ ሁኔታ ምን አይነት ስራዎች ተሰርተዋል፣ ምን አይነት ስራዎች ይቀራሉ፣ ሴክተሩንስ በምን መልኩ ማሻሻል እንችላለን የሚለውን በደንብ የገመገሙና መነሻ የምርምርም ሆነ የትብብር መነሻ የሚሆኑ ክፍሎች ናቸው። እነዚህን chapter ኦች በተለያዩ criteria ዎች ተገምግመዋል። በዋናነት እነዛ የተጠቀሱት chapter ኦች
መጨረሻ የምንለብሰው ልብስ እስከሚሆን ድረስ ያለው ቴክኖሎጂ እንዴት ነው የሚሆነው የሚል ነው። እና በዚህ ሂደት ዞሮ ዞሮ የአንድ ምርት መጀመሪያ የግብአት አቅርቦት አለ። ስለዚህ ከአቅርቦቱ አንጻር ኢትዮጵያ ምን ይመስላል የሚል ነው አንዱ የመጀመሪያ የሚዳስሰው። ሁለተኛ ደረጃ የጥጡ ከተመረተ በኋላ ከማስቀመጥ ጀምሮ storage የምንለው፣ ከማጓጓዙ ከአርሶ አደሩ ወይ ደግሞ ከእርሻ ወደ ፋብሪካው ለማምጣት በዚህ value chain ውስጥ ያለው አጠቃላይ ብክነትም አለ። ያን ብክነት እንዴት አድርገን ልንቀንስ እንችላለን ይዳስሳል ማለት ነው። ጥጡን ከለየን በኋላ መዳመጡ አለ፣ ሽመናው አለ። ይህን ሁሉ ለማድረግ ደግሞ አሁንም ቴክኖሎጂዎቹ የተሻሻሉ ቴክኖሎጂዎችን በማምረት ውጤታማ ማድረግ ይችላል የሚል አለው ማለት ነው። ጥጡን ከተገኘ በኋላ ደግሞ ጥጡን ወደ የሚፈለገው ምርት ለመቀየር ደግሞ የሚያስፈልጉን ቴክኖሎጂዎች አሉ። እነሱም ደግሞ አንደኛ አካባቢ ተጽዕኖ በማያመጡ ቴክኖሎጂዎች ላይ focus ብናደርግ የተሻለ ምርት ሊያመጣ ይችላል፣ አካባቢያችንን ተጽዕኖም ይቀንሳል የሚል ይዘት በማስረት የተለያዩ ቴክኖሎጂዎችን መረጣ ተመርጦ እዛ ላይ በደንብ እየተብራሩ እንትን ነው ተገልጿል ማለት ነው። እንደገና ደግሞ እኛ ተመራማሪዎችም እዚህ በሀገር በቀል ቴክኖሎጂዎችንም የሀገር በቀል ቴክኖሎጂም ስላለ እሱንም የምናሻሽልበት መንገድ ካለ ይሄ ዘመናዊ የሆነ ሽመና ብቻ ሳይሆን ባህላዊንም ማሳደግ ይቻላል። ምክንያቱም የተለየ culture የተለየ የሽመና ዘዴ ነው ያለን ኢትዮጵያ። ይሄ የታደለች ሀገር ናት። ይህን ሁሉ ያትታል መጽሐፉ እና ያን የታደልነውን የተሰጠነው ተሰጥኦ በደንብ ሆኖ አሻሽሎ ማቅረብ ላይ ግን still ድክመት አለ እና እሱን የማሻሻል ሂደት ላይ መሰራት አለበት የሚል ይዘት ያለው ነው። የመጀመሪያ እንደመሆኑ መጠን ይሄ በሀገር ደረጃም ጥሩ መነሻ ስለሚሆን ይሄ ጥሩ ጥንካሬ ነው። እንደ ድክመት ግን ውስጥ ያሉት data ዎች ካለን እኛ ያው የመጀመሪያ ስለሆነ የሚፈልገው ነገር ላይገኝ ይችላል። እሱ ላይ አጠናክሮ የሆነ ምንድን ነው የሚባለው የተገናዘበና ትክክለኛ ገላጭ ሆኖ ወደ ተነባቢ እንዲደርስ የማሻሻልና አስፈላጊውን ግብአት የመጨመር እና በተለይ ደግሞ ይሄ አቅማችን አጉልቶ የማውጣቱ ያለን እንትን በተለይ ከዚህ ከመጻኢ ሁኔታ ሁሉ የኢትዮጵያ የኢኮኖሚ እድገት ጋር ተገናዝቦ ከማቅረብ አንጻር ትንሽ ይቀረዋልና እሱ ላይ በቀጣይ እንዲሻሻል ሀሳብ እንሰጣለሁ።
ለእኔ የተሰጠኝ ስድስት chapter ነው። በዋናነት መጽሐፉ በጣም ጥሩ ነው። ብዙ ጠንካራ ጎኖች ነው ያሉት። ግን ምንድን ነው እንደ በእኔ part እንደ ድክመት የወሰድኩትኝ እንትኑ ማለት ነው economical aspect ኡን አያይም።
አንዳንድ ጊዜ በኢኮኖሚክስ ምን አለ፣ produce የምታደርጊው ሁሉ ማለት ነው በ market ውስጥ ባለ ተወዳዳሪ በሆነ ዋጋ መሸጥ መቻል አለበት። አሁን እነሱ ዝም ብሎ production ኑን ብቻ ነው። Production ኑ በዝቅተኛ cost ነው የተመረተ ወይስ ከፍተኛ cost አውጥተሽ ብታመርችው የሚገዛሽ ላታገኝ ትችያለሽ። እና ከዛ angle ሲሆን cost effective ነው ወይ፣ ወጠንስ product ኡን ተወዳዳሪ በሆነ ዋጋ መሸጥ እንችላለን የሚለው part ያንን miss ያደረገ ይመስለኛል። Even አሁን ከጥጥ ራሱ ማለት ነው ዘይት ከጥጡ ፍሬ ከ cotton seed ኡ ዘይቱላ የምግብ ዘይት ይመረታል። የእንስሳት መኖ ደግሞ ይመረታል። አሁን ከጥጥ ዘይት የሚመረተው ከውጭ በምናስገባው ዘይት ጋር ተወዳዳሪ በሆነ ዋጋ ይሸጣል አይሸጥም ነው ጥያቄ። Consumer ኡ ሁሌ የሚፈልገው በዝቅተኛ cost ተቀራራቢ quality ያለውን ነው የሚፈልገው እና ያንን እንደ ድክመት አይቻለሁ። ከዛ ውጭ ግን ጥሩ እድሎቹ ምንድን ነው የመጽሐፉ ማለት ነው cotton sector ኡን ድክመቶች በደንብ ያስቀምጣል። እንደገና መልሶ እነዛ ድክመቶች እንዴት መቀረፍ እንዳለባቸው even መንግስት ራሱ ከዛ ሊማርበት የሚችል ነገር ያስቀምጣለኝ እና ይህ የመጽሐፉ ጠንካራ ጎን ነው። ከዛ ውጭ በአጠቃላይ በኢትዮጵያ ያለው የ cotton value chain የሚባላል የገበያ ሰንሰለት ነው። አዎ፣ የገበያ ሰንሰለቱ actor ኦቹ እዛ involve የሚያደርጉ actor ኦቹን ሁላ ይጠቅሳል። ግን ከዛ involve ከሚያደርጉት actor ኦቹ አምራቹ ገበሬው ብዙ ተጠቃሚ አይደለም ይላል መጽሐፉ እና ለዛም ተጠቃሚ እንዴት ማድረግ እንደሚቻል ራሱ ማለት ነው ምን መደረግ እንዳለባት ዋና ዋና point ኦችን የሚያስቀምጥ የመጽሐፉ ጠንካራ ጎን የሚባሉ። ከዛ ውጭ መጽሐፉ ለብዙ professionals የሚጠቅም ነው እና ሁሉም ሰው ቢያነበው የራሱ knowledge ንም develop ያደርጋል። Skill ኡንም ከ cotton production ጋር ከ cotton by product ጋር በተያያዘ skill ኡንም ማሳደግ ይችላል።
ምሁራኑ የሰጡት ሀሳብ ለቀጣይ የተሻለ ነገር ለመስራት የሚያበረታታ ነው።
በጣም ጠቃሚ ግብዓቶች ናቸው የተገኘው። መጽሐፉ አሁን ከታተመው ባለው ጥራት በላይ እነሱ ይሄንን ቢጨመርበት፣ ይሄ ቢታከልበት በሁለተኛው በሶስተኛው እትም ላይ የተሻለ እንደሚገባ አድርገው ነው ያቀረቡትና ያቀረቡት በጣም ጠቃሚ ግብዓት ስለሆነ እኛ ይሄንንም እናቀርባለን። አዲስ አበባ ደግሞ ሁለተኛ ነው የዚህን ተከታይ ስብሰባ ስናደርግ ደግሞ ከፖሊሲ አውጪዎች እንዲሁ ግብዓት እናገኛለን። ስለዚህ አዳብረን በሁለተኛው እትም ላይ ካሁኑ በተሻለ ጥራት ባለው ሁኔታ እናመጣለን። ከዚህ ቀጥሎ ደግሞ በቴክስታይልና አልባሳት ዘርፍ እንዲሁ መጽሐፍ እያዘጋጀን ነው።
የዚህ መጽሐፍ መታተም ለዩኒቨርሲቲ ሆነ ለዩኒቨርሲቲው ማህበረሰብ የራሱ ጠቀሜታን ይሰጣል።
ቴክስታይልና አልባሳት ዘርፍ የተለያዩ ስራዎች ሲሰሩ ቆይተዋል። ነገር ግን እንደዚህ በተቀናጀ መልኩ የተለያዩ ባለሙያዎችን አሰባስቦ ለዘርፉ አይነተኛ ሚና ያለው መጽሐፍ ሲታተም በዩኒቨርሲቲ ደረጃ የመጀመሪያው ነው። በተለይ በእኛ ተቋም ደረጃ እንግዲህ ይህ መጽሐፍ በተለይ የቴክስታይልና የአልባሳት ዘርፉ ብዙ ጊዜ ችግሩ የጥሬ ዕቃ ወይም ደግሞ ከጥጥ ጋር የተገናኘ ነው። ስለዚህ በዚህ መጽሐፍ ላይ የተካተቱ የተለያዩ የምርምር ስራዎች በዚህ በጥሬ ዕቃ ያለውን ችግርና ተግዳሮቶች በደንብ መቅረፍ የሚችሉበት ሁኔታ ስለሚኖር መጽሐፉ እንደ መመሪያ ማንዋል ለሴክተሩ፣ ለቴክስታይሉ እና ለአልባሳቱ ዘርፍ እንደ መመሪያ ማንዋል ሆኖ የሚያገለግል ስለሆነ ልዩ ያደርገዋል። እንደ ዩኒቨርሲቲ እንግዲህ መጽሐፉ አንደኛ የምርምር ዩኒቨርሲቲ እንደመሆኑ መጠን መጽሐፉ ሌሎች ተመራማሪዎች ተነሳሽነት እንዲኖራቸውና እነሱም እንደዚህ ትልቅ ትኩረት የሚሰጣቸው ዘርፎች ላይ ከጥጥ በተጨማሪ በርካታ በሆኑ ዘርፎች ላይ መጽሐፍ እያሳተሙ መምህራንም ተመራማሪዎችም ተሳታፊ እንዲሆኑና ተዛማጅ ለሆኑ ዘርፎች ከፍተኛ አስተዋጽኦ እንዲኖሩ ያደርጋል። በዛው መጠን ደግሞ የዩኒቨርሲቲው ገጽታ በዓለም አቀፍ ደረጃ የሚቀይር ሆኖ ነው እንደዚህ አይነት ነገሮች የሚታዩ። ከዚህ በኋላ ተመራማሪዎቹም በአጠቃላይ በዩኒቨርሲቲው ያለው የምሁራን ተቀናጅተው የተለያየ በተለይ በኢንዱስትሪዎች ላይ በርካታ ችግሮች ስላሉ እንደነዚህ አይነት መጽሐፎች ትልቅ የሆነ ክፍተት ስለሚሸፍኑ ምሁራን ተቀናጅተው፣ ተመራማሪዎች ተቀናጅተው በጋራ ሆነው እንደዚህ አይነት መጽሐፍ በመጻፍ ሌሎችንም በርካታ የሆኑ ስራዎች በመስራት ከሀገር የሚጠብቀውን ድርሻ መወጣት አለብን ብዬ አስባለሁ።
ጥጥ በብዛትና በጥራት ማምረት በርካታ ጠቀሜታዎችን ያስገኛል። ከዚህም ባለፈ ከጥጥ ተረፈ ምርት ከፍሬው ዘይት ይመረታል። አሁን በሀገር ውስጥ የሚመረተው ዘይት 68% ከጥጥ ፍሬ እንደሚመረት ነው መረጃዎች የሚያሳዩት።
አሁን እየቀረበ ያለው 30 ሺህ ቶን ሲሆን ፋብሪካዎች የሚፈልጉት ግን 125 ሺህ ቶን በላይ ነው። ሌላው የጥጥ ተረፈ ምርት ለከብት ምግብነት ወይንም ማድለቢያነት ይውላል። አሁን ላይ በዓመት 20 ሺህ ቶን እየቀረበ ነው። ከዚህ በተጨማሪም ለበርካታ ወጣቶች የስራ ዕድል ይፈጥራል። የሀገርን ኢኮኖሚ ከፍ የሚያደርገውን ይህንን ዘርፍ እንዲያድግ የሁሉንም ትኩረት ይሻል።
ይህ ሴክተር እንዲታወቅ ነው። በሀገራችን ላይ ኢንዱስትሪ ሽግግሩን ሊያፋጥን የሚችል ስለሆነ ትኩረት ከሁሉም ዘርፍ ከተመራማሪዎችም፣ ከኢንዱስትሪዎችም፣ ከአምራቾችም፣ ከመንግስትም በፖሊሲ ግብዓት በማሻሻል በኩል ትኩረት እንዲሰጥ ነው መልእክቴን ማስተላለፍ።
በተለይ ከጥጥ ጋር የተገናኘው ዘርፍ ብቻውን እንደ ቴክስታይል ዘርፍ ብቻ መሄድ ያለበት ሳይሆን በጣም በርካታ ዘርፎችን ማቀናጀት ያለበት፣ በአብይም በዋናነትም ከ agriculture ኡ ዘርፍ ጋር መቀናጀት አለበት። በአብዛኛው የቴክስታይል እድገት ማነቆ የሚሆነው የቅንጅታዊ አሰራር ባለመኖሩ ነው። የቴክስታይሉም ዘርፍ በራሱ ይሄዳል፣ የግብርናውም ዘርፍ በራሱ ይሄዳል። ያ ያለመቀናጀቱ ኢኮኖሚ ላይ የራሱ የሆነ influence አለው እና ተቋማት ተቀናጅተው ቢሰሩ ትልቅ ስራ መስራት ይቻላል ብዬ አስባለሁ በቀጣይነት።
ተመልካቾቻችን፣ የመስኮተ ጥበብ የመጨረሻው ዝግጅት ወደ ሆነው ከመደርደሪያው የተሰኘው ወደ እናንተ የሚቀርብበት ሰዓት ላይ ደርሰናል። ከመደርደሪያው በተሰኘው ዝግጅታችን በዛሬው የምንመለከተው ቀደም ሲል በተከታተልነው መጽሐፍ ላይ ሶስት የተለያዩ ጽሁፎችን፣ የምርምር ስራዎችን ማለት ነው፣ እያቀረቡ አንድ ተመራማሪ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
ዶክተር ኢንጂነር ጌትነት በላይ ተሰማ እባላለሁ። የጥጥ እና አገር በቀልና ተፈጥሯዊ ፋይበሮች እንዲሁም የሰው ሰራሽ ፋይበሮች የምርምር ማዕከል አስተባባሪ ነኝ። መጽሐፉ Textile Sector Development in Ethiopia: Challenges and Opportunities ይላል። ቴክስታይል እና እድገት ችግሮቹና መፍትሄዎቹ፣ እድሎቹ፣ መጻኢ እድሎቹ እና የቴክስታይል እድገት በኢትዮጵያ የሚያበረክተው አስተዋጽኦና ይህን የሚያጠነጥናል። በዛ ውስጥ ሶስት ጽሁፎች አዘጋጅቻለሁ። የመጀመሪያው ጽሁፍ Irrigated and Mechanized Cotton Farming ይባላል። ይሄም ማለት የመስኖና ዘመናዊ መሳሪያ mechanized የጥጥ እርሻ ልማቶችን የሚያተኩር ነው። ይህ ጽሁፍ የኢትዮጵያ Agriculture Institute ከ1917 እስከ 1930 ባቀደው እቅድ ውስጥ ጥጥ ስለ mechanized እርሻ ልማት ማካሄድ እንደምትፈልግ ይገልጻል። ይሄ ደግሞ የእኛ ክልል በተለይ ከ700 ሺህ ሄክታር በላይ የማልማት አቅም ስላለው ይህንን አቅም በ manual በእጅ በጥቃቅን እርሻ ልማቶች ማከናወን ስለማይቻል ይህንን በጣም ጠቃሚ ጥሬ ዕቃ mechanized እርሻ ማገዝ አስፈላጊ ስለሆነ አሁን ደግሞ የሰው ጉልበት ለምሳሌ ጥጥ ለቀማ ከዚህ በፊት ለምሳሌ የሴቲት ሁመራ ነበር እዚህ ክልል ውስጥ፣ እንደገና ሁመራና ተንዳሆ ነበሩ በ mechanized። ያ mechanized farming እርሻውን ብቻ ነው። ለቀማው ግን እስካሁን ሰዓት ድረስ በ manual ነው እና የሰው ጉልበት እየተወደደ ስለመጣ ይህን 97 የሚቀረንን አቅም mechanized ከእርሻው ጀምሮ mechanized ጥጥ ለቀማውንም mechanized ለማድረግ ምን ያስፈልጉናል? ቴክኒኮችን እና የሚያስፈልጉትን ዘዴዎች የሚጠቁም ነው ባጭሩ። ይሄ መጀመሪያው። ሁለተኛው ደግሞ cotton farming፣ storage የመሳሰሉትን የሚያጠነጥን ነው። ማለት አሁን ለ mechanized farming ሁለት አይነት ማሽኖች አሉ፣ picker እና stripper የሚባሉ። እነዚህ picker እና stripper የሚባሉ ማሽኖች የራሳቸው የሆነ ቴክኒካዊ ዘዴ አላቸው። ወደፊት 97%ቱን ጥጥ ለማልማት sustainable ዘላቂ በሆነ ሁኔታ ለማልማት ከነዚህ ከ picker ማሽን እና ከ stripper machine የትኛውን መጠቀም እንደሚያስችል ዘዴዎችና ታክቲኮችን በዓለም አቀፍ ደረጃ ያሉትን እስካሁን ዘዴዎች ያሳያል ሁለተኛው መጽሐፍ ማለት ነው። ይህም ያው ለወደፊት መጻኢ ሁኔታ 97%ቱን ለማልማት ካሁኑ መዘጋጀት እንደሚቻል ይጠቁማል። መፍትሄውንም አብሮ ይሰጣል ማለት ነው። ሶስተኛው መጽሐፍ Cotton Quality Requirement for Spinning ነው የሚለው። ለክር አምራች ፋብሪካዎች የጥጥ quality ምን መምሰል አለበት ይላል። ያንን እንግዲህ የጥጥ quality ምን መምሰል እንዳለበት በሀገራችን ቀጭን ፈታይና ሌሎችም rotor spinning የሚባሉ ማሽኖች አሉ። በኮምቦልቻ፣ በአዲስ አበባ፣ አዲስ አበባ፣ አዳማ፣ እዚህም ባህር ዳር ጨርቃጨርቅ ፋብሪካ እነዚህ ማሽኖች አሉ። ለእነዚህ ማሽኖች የሚያስፈልገው የጥጥ quality ጥራት ምን መሆን አለበት? ወደፊት ደግሞ ኢትዮጵያ ካላት እቅድ አንጻር ረጅም ጭራ ያለው ጥጥ ለማምረት እቅድ አላት። እስካሁን አላመረተችም ረጅም ጭራ እና ባለፈው በ1917 1930 እቅድ በኢትዮጵያ እቅድ ረጅም ጭራ ከግብጽ ከ Egypt ለማስመጣት እቅዱ እንዳለ መጽሐፉ ላይ ይላል። ያንን ረጅም ጭራ ለምን ያገለግላል? ጥራት ያለው እቃ ለማምረት እንደሚያገለግል እንዴት እንደሆነ quality ውን ይህን ሁሉ ያጠነጥናል እና ግብዓት ይሰጣል የሚል ነው። Ultimate goal ኡ አሁን በእኔ vision ይህ ክልል ስትራቴጂያዊ፣ በእኔ አመለካከት ስትራቴጂያዊ ቦታ ነው። ለምን ብትይኝ ራሱ እንኳን ከ700 ሺህ ሄክታር በላይ ያመረተ ይቅርና ጎረቤቶች ለምሳሌ ከሱዳን እንዲሁም ከአፋር፣ ከቤንሻንጉል እነኚህ ሁሉ potential አቅም ያላቸው ጥጥ አምራቾች ቦታዎች ናቸው እና እዚህ አንድ የጥጥ production እና testing center ቢቋቋም ወደፊት ለክልሉም ትልቅ ግብአት እና ትልቅ job የስራ እድል ይፈጥራል ብዬ አስባለሁ። እና ይህን እነዚህን support ለማድረግ ነው አላማው። አሁን ላይ በመካከለኛ ጥራት ያለው ጥጥ እናመርታለን በሀገር ደረጃ። Quality ው ጥሩ ነው በዓለም አቀፍ ደረጃ ሲሆን፣ ግን ይቀረዋል ነው ይቀረዋል። እና እንደገና ደግሞ አሁን ያለንን አቅም ተጠቅመን አሁን 100,000 ሄክታር ነው የምናመርተው በሀገር አቀፍ ደረጃ ከ3 ሚሊዮን ሄክታር ማለት ነው። አሁን ያለንን አቅም አስተባብረን 40% ከውጭ import እናደርጋለን። Why ያን ማስቀረት መቻል አለብን። ለምን አቅም አለን። ከአቅም በታች የማምረት ችግር አስወግደን ወደፊት በብዛት እና በጥራት እንድናመርት ሶስቱ መጽሐፎች ያጠነጥናሉ። አሁን እኛ ሀገር ጥጥ አሁን staple length ኣቸው፣ የጥጥ ጭራቸው ርዝመት፣ fineness ኣቸው፣ የ trash የቆሻሻ መጠናቸው ምናምን በዓለም ተወዳዳሪ ነው። ግን ጥንካሬያቸው ላይ ትንሽ መሰራት አለበት። ጥንካሬያቸው ላይ ለመስራት ደግሞ የተባለውን እቅድ የተለያዩ ዝርያዎችን ከግብጽ የግብጽ የ Egypt cotton በዓለም ደረጃ የታወቀ ነው የግብጽ ጥጥ። አፈሩ ግን የሚሄደው ከኛ ሀገር ነው። ያችን ደለሏን ተከትለው ነው የሚያመርቱት ግብጾች። ግን የግብጽ ጥጥ በዓለም ደረጃ የታወቀና አንደኛ የሚባል ነው። ከነ አሜሪካ ፒማ ከሚባለው cotton ረጅም ጭራ ካላቸውና ተወዳዳሪ cotton ነው እና ከዛ ዝርያ አስመጥተን የምንሰራ ከሆነ የግድ የዛን quality ምን እንደሆነ መገለጽ አለበት። ያንን የዛ ዝርያ የለንም አሁን ረጅም ጭራ እና ይሄን ነው የሚያጠነጥኑት።
ተመልካቾቻችን፣ የመስኮተ ጥበብ ዝግጅታችን ቀደም ሲል የተከታተላችሁትን ይመስል ነበረ። ፕሮግራሙን ወደ እናንተ በማድረስ አዜብ ዮሐንስ ከካሜራ ባለሙያው ብዙ አለም ታየ ጋር ቆይታ አደረግን። ሳምንት በተመሳሳይ ሰዓት በሌሎች ዝግጅት እስከምንገናኝ ድረስ መልካም ሳምንት።
ዩኒቨርሲቲ ራዕይ ጥበብ ነግሳ፣ ሰማያዊ ጥበብ ለብሳ፣ ጣና ሐይቅን ተንተርሳ፣